ኩዌት ከፍተኛ የቤት ሰራተኞች እጥረት እንደገጠማት ተሰምቷል። ኩዌት የገጠማትን የቤት ሰራተኞች እጥረት ለመቅረፍ ሰሞኑን አንድ የልዑካን ቡድን ወደ ኢትዮጵያ እንደምትልክ ኩዌት ታይምስ አስነብቦ ነበር። ከኢትዮጵያ ሰራተኞችን መቅጠር በሚቻልበት ሁኔታ ዙሪያ ለመምከር ወደ ኢትዮጵያ የመጣው ልዑካን ቡድን የመንግስት ባለስልጣናትንና የሰራተኛ ቅጥር ቢሮ ኃላፊዎችን ያካተተ እንደሆነ ዘገባው አመላክቷል። ይህንን ተከትሎ አዲስ አበባ የደረሱት የኩዌት ባለስልጣናት የውጭ ሀገር የስራ ስምሪት የመግባቢያ ስምምነት መፈራረማቸውም ታውቋል። ኢትዮጵያና ኩዌት በውጭ ሀገር የስራ ስምሪት በጋራ መስራት የሚያስችላቸውን የመግባቢያ ስምምነት ነው በዛሬው ዕለት የተፈራረሙት። ስምምነቱን የስራና ክህሎት ሚኒስትር ሙፈሪያት ካሚል በኢትዮጵያ የኩዌት አምባሳደር ናፋይ ሀባ አልታይባ መፈራረማቸው ታውቋል። በመግባቢያ ስምምነቱ ላይ የስራና ክህሎት ሚኒስትር ዴኤታ ሰለሞን ሶካና ዳንኤል ተሬሳ፣ በኩዌት የኢትዮጵያ አምባሳደር ሰይድ ሙሐመድ፣ በኢትዮጵያ የኩዌት አምባሳደር ናይፍ አፕል አልቶይባንን ጨምሮ የሁለቱ ሀገራት ከፍተኛ የስራ ኃላፊዎች ተገኝተዋል። ስምምነቱ ወደ ኩዌት የስራ ስምሪት የሚያደርጉ ኢትዮጵያውያን መብትና ጥቅማቸው ተጠብቆ ሕጋዊ የስራ ዕድል የሚያገኙበትን የትብብር ሁኔታ ለመፍጠር ጉልህ ፋይዳ እንደሚኖረው ተገልጿል። ኩዌት የቤት ሰራተኞች እጥረት የገጠማት የፊሊፒንስ መንግስት በሁለቱ ሀገራት መካከል የተፈረመውን የሰራተኛ ቅጥር ስምምነት አልጠብቅም በማለት ካለፈው ዓመት ግንቦት ጀምሮ ከፊሊፒንስ ሰራተኞችን መቅጠር በማቆሟ እንደሆነ ጋዜጣው አስነብበዋል። ኩዌት ሰራተኞችን ከኢትዮጵያ ለመቀበል ከኢትዮጵያ መንግስት ጋር መስማማቷ ከዚህ በፊትም ተገልጾ ነበር። የኢትዮጵያ መንግስት ከዚህ ቀደም ኩዌትን ጨምሮ ከቤሩት፣ ከእስያና ከአውሮፓ ሀገራት ጋር የስምምነት ስራዎች እንደተጀመሩ መግለጹ ይታወሳል። ከስምምነቱ በኋላ በኢትዮጵያ የሚገኙ 600 የሚሆኑ የሰራተኛ አገናኝ ኤጀንሲዎች የሰው ኃይል በማቅረብ እንደሚሰሩ ተነግሮ ነበር። በዚህ ዕድል መጠቀም የሚፈልጉ ሰራተኞች ቢያንስ ብቃቱ ከተረጋገጠ ተቋም የ3 ወር ስልጠና መውሰድ አለባቸውም ተብሏል። ኩዌት ከፍተኛ ቁጥር ያላቸውን የቤት ሰራተኞች የምታገኘው ከፊሊፒንስ ሲሆን፣ በሁለቱ ሀገራት መካከል የተፈጠረውን ውጥረት ተከትሎ ሀገሪቱ የሰራተኛ እጥረት ስለገጠማት ኢትዮጵያውያን ሰራተኞችን ለመቀበል ማቀዷ ነው የተገለጸው። ከዚህ ቀደም የኢትዮጵያ መንግስትና የኩዌት መንግስት በተስማሙት መሰረት አንድ ሰራተኛ በወር 90 የኩዌት ዲናር ይከፈለዋል የተባለ ሲሆን፣ ይህም በወቅታዊው የባንክ ምንዛሪ ተመን ወደ 16,000 ብር የሚጠጋ ይሆናል ተብሏል። በጥቁር ገበያ ካየነው ደግሞ አንድ የኩዌት ዲናር ከ300 ብር በላይ እየተመነዘረ ይገኛል። በአሜሪካ ዶላር ካየነው ደግሞ 300 ዶላር ገደማ መሆኑን አውቀናል። ኩዌት ከዓመታት በፊት ኢትዮጵያውያን የቤት ሰራተኞች ወደ ሀገሯ እንዳይገቡ እገዳ ጥላ ነበር። በኋላም ኩዌት ለዓመታት ከኢትዮጵያ የሚመጡ የቤት ሰራተኞች ወደ ሀገሯ እንዳይገቡ ያስቀመጠችውን እገዳ ማንሳቷን አስታውቃለች። ሀገሪቱ ከዚህ ውሳኔ ላይ የደረሰችው የኩዌት ባለስልጣናት ከኢትዮጵያ መንግስት ተወካዮች ጋር ተከታታይ ውይይት ካደረጉ በኋላ እንደሆነ በወቅቱ ተገልጾ ነበር። የኢሚግሬሽን ጉዳዮች ኃላፊ መንግስት የቤት ሰራተኞችን መብት ለመጠበቅ የወሰዳቸው እርምጃዎች ለኢትዮጵያ ተወካዮች በግልጽ አብራርተውላቸዋል። ከዓመታት በፊት በሀገሪቱ የሚሰሩ የስራ ስምሪት ተቋማት ህገወጥና አስደንጋጭ ስራዎች ውስጥ ገብተው እንደሚሰሩ በመረጋገጡ የኢትዮጵያ መንግስት ተመሳሳይ እገዳ ጥሎ እንደነበር የሚታወስ ነው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።